السلام عليكم ورحمة الله وبركاته። የጠይባ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ጠይባ YouTube ን like፣ share፣ subscribe አድርጉ። በተረፈ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ ለየት ባለ ሁኔታ ብቅ ብያለሁኝ። እንደምትወዱትም ተስፋ አደርጋለሁኝ። ግን like ማድረጋችሁን አትርሱ። የደወል ምልክቷን መንካታችሁን አትርሱ። እኔ የምሰራው ሁሉ ይደርሳችኋል ማለት ነው። እና እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንደዚህ ይሻላል። አልሙሂም ወደ የመጣሁበት ጉዳይ እገባለሁኝ። የመጣሁበት ጉዳይ ብቻ ጥያቄ ነው። ጥያቄ ነው የተጠየኩት። የጠየቀችኝም ልጅ በጣም ተወዳጅና ትሁት የሆነች ልጅ ናት። በጣም ቅን ልጅ ናት። ለእሷ ለጠየቀች ጥያቄ መልስ ነው አዘጋጅቼ የመጣሁት። ጥያቄዎቹ እንግዲህ የተወሰኑ ናቸው። እነሱን በተከታታይ እንዲታዳምጡኝና ቪዲዮውን እስከ መጨረሻ እንዲታዳምጡ ተስፋ አደርጋለሁኝ። Like፣ share ማድረጋችሁን አትርሱ። Subscribe ማድረጋችሁን አትርሱ። የደወል ምልክቷን መንካታችሁን አትርሱ። በቅንነት ትልቅ ቦታ እንደምታደርሱን ተስፋ አደርጋለሁኝ። على كل حال እንደዚህ አይነት ነገር ሞክሬ ስለማላቅ ትንሽ ይከብደኛል። ብቻ እስኪ ልሞክር፣ ጥያቄዎችን ለመመለስ ልሞክር እላለሁኝ። ጥያቄዋም ጠያቂዋም ሸዋዬ ገጠሬዋ ናት፣ እሷ ናት። ጀዛከላ ኸይር። በዛ አጋጣሚ አመሰግናለሁ ሸዋዬ ስለጠየቅሽኝ። ወላሂ አላቅም ብቻ ሸዋዬ ልክ በቪዲዮ እንደምናያት ፈገግታዋ ምናምኗ ልክ በአካልም እንደዛው ናት። ደስ የምትልና የምትመች ልጅ ናት። አላህ ይጨምርላት፣ ልጆቿን አላህ ያሳድጋቸው። ሁለተኛ በጣም ማለት ታታሪና ጎበዝ ትዕግስተኛ የሆነች ልጅ ናት። ለእሷ ማለት እኔ እንጃ ሲያንስባት ነው ብዬ ነው የማስበው። ምክንያቱም በቪዲዮ ሳይሆን ተጠግቼ ስላየኋት ያለውን ሁኔታ ስለተረዳሁኝ ለሌሎች እናቶች አርአያ የምትሆን የልጆች እናት ናት። አላህ ያሳድግላት፣ ልፋቷን አላህ ይቁጠርላት እላለሁኝ። በመቀጠል ወደ ጥያቄ ስሄድ አንደኛ ጠይባ የት ሀገር ልጅ ነሽ የሚል ነው። እኔ ብዙ ጊዜ የተወለድኩበትን እና ያደኩበትን ሀገር ያው ሀገሬን ደብቄ አላውቅም፣ አወራለሁ በየቪዲዮዎች አሉ የት ሀገር ልጆች እንደሆንኩኝ አሉ። ግን ለማታውቁ እኔ የወለጋ ልጅ ነኝ። ግን በዚህ አጋጣሚ የወለጋ ልጅ በሆንም ወለጋ ያለሁበትን ክልሌን፣ ቀበሌን፣ አካባቢዬን መናገር አልችልም። ወለጋ አሁን ካለበት አንጻር ማለት ነው። ይቅርታ አድርጉልኝ እዚህ ላይ። ሁለተኛ ጠይባ ባለትዳር ነሽ ወይ ነው። አይ አሁን አይደለሁም። አሁን ፈትነኝ ይህን ይመስላል። ለማንኛውም ሶስተኛ ጠይባ ልጆች ያለሽ ወይ ነው? አዎ አልሐምዱሊላህ አሉኝ። ሶስት ወንድ ልጆች አሉኝ። ምርጥ ምርጥ የሆኑ ሶስት ወንድ ልጆች አሉኝ እላለሁኝ። አጭር ናቸው ጥያቄዎቼ። ጠይባ ምን አይነት ልጅ ናት ነው የሚለው። ጠይባ ምን አይነት ልጅ ነሽ ነው ባጭሩ የሚመስለኝ። ጠይባ ችኩል፣ አዎ እውነቴን ነው። ችኩል እቸኩላለሁ ትንሽ እና ደግሞ ትንሽ ስስ ነኝ። ያኔ ቶሎ እናደዳለሁኝ። ከዛ ውጭ ክፋት ለሰው ልጅ ክፋትን አላስብም። አዛኝ ነኝ። የሰው ልጅ ትንሽ ነገር ካስከፋው እኔ ነኝ ቀድሜ የማለቅሰው እና ሆዴ የሚባባው። ነገር ግን በራሴ ላይ ሲመጡብኝ ደግሞ ስስ ነኝ። በጣም አለቅሳለሁ፣ ቸኩላለሁኝ፣ እናደዳለሁ ቶሎ ብዬ በጣም ነው የምናደደው በቶሎ ማለት ነው። ይሄ ነገሬን ለመቅረፍ ብዙ ጊዜ ሞክሬያለሁኝ፣ ግን ኢንሻአላህ አሻሽላለሁ ብዬ ተስፋ አደርጋለሁ። ምክንያቱም ችኩልነት ጥሩ አይደለምና ማለት ነው። ወላሂ በጣም ደስ ደስ የሚሉ ጥያቄዎች ናቸው።
ጠይብ፣ ሌላው ጥያቄ ደግሞ አሁንስ ትዳር ትፈልጊያለሽ ወይ እንዴት ነው የሚል ነው። መቼም ማንም ሰው ትዳርን አይጠላም። ሁሉም ሰው ትዳር ይፈልጋል የሚሆነው እስካገኘ ድረስ። ሰው በቢጤው መሰሉ አብሮ መኖርና አብሮ ማርጀትን ይመኛል። ነገር ግን አላህ ስብሐነሁ ወተዓላ ካልፈቀደው የሚሆን ነገር የለውም የለምና አላህ ከፈቀደው አሁንም እፈልጋለሁ፣ ደስተኛ ሁኜ ለመኖር እፈልጋለሁ። ማንም ደስታን አይጠላም። ይህን ይመስላል እላችኋለሁኝ። መቼ ለመግባት አሰብሽ ሀገርሽ ይላል። በቅርቡ ኢንሻአላህ። ያው ብዙ ጊዜ በቅርቡ እላለሁ፣ ግን እየተሳካልኝ አይደለም። እንዲሳካልኝ ዱአ አድርጉልኝ ማለት ነው። የመጨረሻውና ወሳኙ ነገር ዩቱብሽን ምን ለመስራት ነው ያሰብሽበት ይላል። ዩቱቤን የከፈኩበትም ምክንያት አለኝ። አሁንም ደግሞ የምሰራበት ምክንያት አለኝ። ያኔ ስከፍተው እኔ ዩቱብ ከፍታለሁ ብዬም አላሰብኩምም ተመኝቼም አላውቅም። ሁሉም ያለህ ቀድር ነው። የሆነ ቦታ ላይ ነው አንድ ነገር የሚነሽጠንና ነሻጣ የምንሆነው የሆነ ነገር ስንሆን ነው እና እሱም አላህ ሲፈቅደው ነው፣ እኛ ባልነው አይደለም። ማንም ሰው ይህን ነገር ሰራዋለሁ ብሎ አይደለም ሲወለድ ይህን ነገር ነው ሰርቼ ማርገው አይልም። አላህ ስብሐነ ወተዓላ የከተበለትን ነው የሚኖረውና የሚሰራው ማለት ነው። ስለዚህ የሆነ ሰዓት ላይ ነው እኔ ዩቱቤን የከፈኩት፣ ድንገት ነው። እሱም በወለጋው ጦርነት በወለጋው እልቂት ብዙ ዩቱበሮች ሳናግር ምንም መልስ ሳይሰጡ ሲቀሩ ትንሽ ትንሽ እንኳ ለራሴ በቃ ተናግሬ ቅንጭላቴ እረፍት በራሴ ሚዲያ ላይ ተናግሬ ትንሽ ቅንጭላቴ እረፍት ቢያገኝ በሚለው ነው ይሄን የከፈኩት። ከዛም ደግሞ ቀጥሎ ዋናውና ትልቁ ነገር የተቸገሩትን የቲሞችና የተቸገሩትን እናት አባቶችን ሀገሬ ላይ ገብቼ አገለግልበታለሁ የሚል ነው። እኔ አላማዬም እቅዴም ይሄ ነው፣ ሌላ ነገር አይደለም። እና ይህን ይመስላል ጥያቄዎቼ እንግዲህ ጨርሻለሁኝ። እና እናንተም ከወደዳችሁት like፣ share፣ subscribe አድርጉኝ። ሁላችሁም ልክ እንደ ሸዋዬ እንድትሆኑ እመኛለሁ። እኔም ከራሴ ጀምሮ ልክ እንደሷ ቅንና ታጋሽ መሆን እፈልጋለሁኝ። ከሁሉም ነገር ታጋሽነት ተኛ ይጠበቃል ማለት ነው። ብዙ ነገሮች ይደርስብናል። ብዙ ነገሮች በምንሰራው በምንውልበት አካባቢ ሊሆን ይችላል። በብዙ ነገር ብዙ ፈተናዎች ይደርስብናል። ነገር ግን ለዛ ፈተናዎች ትዕግስት ይጠበቅብናል። ይህን ይመስላል ሀቂቃ ማለት ነው። ደስ ብሎኛል። ምክንያቱም ማንም አይጠይቀኝም ነበረ፣ ግን እሷ ስለጠየቀችኝ በጣም ደስ ብሎኛል። ቀለል ብለን ቀለል አድርገን ለእሷ ቀላል ነው፣ ለእኔ ግን ደግሞ በጣም ደስ ብሎኛል እና በዚህ አጋጣሚ አመሰግናለሁኝ። ሌላ ብዙ ነገሮች እንሻላህ እየቆየን የት እንደተወለድኩ የት እንዳደግኩ። አዎ እኔ ቤተሰቦች የወሎ ልጆች ናቸው፣ አማራዎች ናቸው፣ የወሎ ልጆች ናቸው። ነገር ግን እኔ ወሎን አላውቀውም በጭራሽ፣ ከአዲስ አበባ ማለፍ አላውቅም። ነገር ግን የት ተወልደሻል፣ የት አድርገሻል፣ የት ነው ምናምን ለሚለው ኢንሻላህ ሀገራችን ሰላም ያርገውና ያለውን ነገር ሌላ ጊዜ እንጫወታለን። አሁን ግን ተወልጄ ያደግኩበትን ቦታ ብናገር ቀበሌን ባወራ ለቤተሰቦች አደጋ ነው። እንደዛ ስለሆነብኝ ነው። ኢንሻአላህ በሌላ ጊዜ የምናወራበትና የምንጫወተው ይሆናል። አላህ ደህና ያድርገን። ሁላችንም ደግሞ ቅን እንሆን። እውነት ለመናገር ቅንነት ገና ይቀረናል። ብዙ ዩቱበሮች፣ ትልልቅ ዩቱበሮች ለእኛ ለትናንሽ ዩቱበሮች ምንም ቦታ እየሰጡን አይደለም። ግን እዚህ ጋር አንድ ተገኝታለች። ማን? ሸዋዬ ተገኝታለች። እሷ ተገኝታለች። አላህ ልጆቿን ያሳድግላት። ነገር ግን ብዙ ሰዎች አያውቁም እንጂ እኔ እነ ባሚራን አሁን እስር ቤት ሆነ እንጂ አይመንታን ታጠቅን ብዙ ሰዎች አናገር ያለው በወለጋው ችግር። ነገር ግን አንድ መልስ የሰጠኝ የለም። ዙሮውም አላዩኝም በጭራሽ። ምንድን ነው ብለው ያኔ አላቅም ብቻ አላቅም። ከስራ መብዛት ይሁን እኔ አላቅም ብቻ እና እንደዛ ነው። እና ያለው ነገር ይሄን ይመስላል። ወሬ ያበዛሁኝ፣ በጣም አመሰግናለሁኝ። ይሄንን ቪዲዮ ያያችሁ አትለፉት፣ እስከ መጨረሻው አዳምጡት። Like፣ share፣ subscribe አድርጉ። ሁላችንም ያኔ ሰው የርዚቁን ነው የሚበላው። ለምሳሌ ሸዋዬ የምትበላውን እኔ አልበላም፣ እኔ የምበላውን ሸዋዬ አትበላም። ሁላችንም የተጻፈልን ነው እና የምንበላው። በሰው ምቀኝነት በሰው እንትን አንያዝ። አንዷን አንዷ እያሳደግን ከኔ አሁን እሷ ከኛ ትሻላለች። ከኔ በታች ደግሞ ገና አዲስ የከፈቱ ልጆች አሉ፣ 20 30 subscribe ያላቸው። እነዛን አይዟችሁ ብለን እያበረታታን፣ ሞራል እየሰጠን፣ አይዟችሁ እያልን እያበረታታን፣ እኛ ራስ ራሳችንን እንደ ከማለት ልቅስ አይዞሽ፣ በርቺ፣ ጠንክሪ፣ እዚህ ቦታ ትደርሻለሽ ምናምን እያል ማጠነካከር አለብን። እኔም እንደዚህ ሁኜ ነው ያለፍኩት፣ እኔም እንደዚህ ሁኜ ነው እዚህ የደረስኩት እያል እህቶቻችንን ወንድሞቻችንን ማስተዳደግ አለብን እንጂ የሰውን ርዚቅ ማንም አይበላም። እኔ ልጎርሳት እዚህ ያደረስኳትን ነገር አንተ መታጎርሳትም አንቺ መተሻጎርሻትም፣ ይሄ ነው ዋናውና ትልቁ ነገር። ስለዚህ እባካችሁን አንጨካከል፣ እንተዛዘን። ቪዲዮቻችንን ስታውልን share አድርጉልን ትልልቅ YouTuber ኦች፣ ምክንያቱም በእናንተ አማካኝነት ለእኛም እይታ ይመጣልናል። ምክንያቱም ለእናንተ የተጻፈው ወደ እኛ አይመጣምና የእናንተን ትተው እኛ ጋር መምጣት የለም አላህ ካልጻፈው በስተቀር። የርዝቁችን ነው ሁላችንም የምንበላው። በዚህ አትሳሳቱ። ሰው የርዝቁን እንጂ ከርዝቁ ውጭ ማንም ማንም ቢሆን የዛን ሰው የርዝቅ ማንም አይጎርሳትም። ግን አላህ ከጻፈው ደግሞ አንተ ልጎርሳት የነበራትን፣ አንቺ ልጎርሻት የነበራትን እንጀራ እኔ ተየትም ተየትም አዙሮ እኔ ልጎርሳት እችላለሁ፣ ለእኔ ከጻፋት ማለት ነው። ስለዚህ እባካችሁ እህት ወንድሞቼ አንጨካከል፣ እንተዛዘን፣ እንተባበር። ይህን ይመስላል። ወሬ አስረዘምኩኝ። ቪዲዮ ላይ ትንሽ ስህተትና ችግር ካለበት በ comment አሳውቁኝ። ተወደዳችሁት ደግሞ በ like፣ ካልወደዳችሁት ደግሞ ከወደዳችሁት ካልወደዳችሁት like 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 አድርጉ። እሺ ሰምታችኋል። እንግዲህ ሁሉም እንደዚህ እያለ ነው እዚህ የደረሰው። እኔም ደግሞ ለሙከራ ነው እንግዲህ ኢንሻአላህ የጠየቀችኝ ጥያቄ እምቢ ብዬ መመለስ አላቅበትም፣ አልችልበትም። አልችልም የሚባል ነገር ያለም የለም፣ እንችላለን ነው በቃ እንችላለን በሉ እንችላለን አሁንም። ስለዚህ ይህን ይመስላል። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።